በኢትዮጵያ ለውጥ እየተደረገባቸው ከሚገኙ ተቋማት መካከል ማረሚያ ቤቶች ተጠቃሽ ናቸው። ከዚህ ቀደም ተቋማቱ በታራሚዎች ላይ የሚፈጽሙት የሰብአዊ መብት ጥሰት በብዙሃን መገናኛዎችና በተለያዩ አካላት በይፋ መገለጹም ይታወሳል። ማረሚያ ቤቶቹም ከተቋቋሙለት ዓላማ ውጭ በመሆናቸው ምክንያት መንግስት በይፋ ይቅርታ የጠየቀበት ክስተት ይታወሳል። አሁን ላይ ተቋማቱን የተሻሉ ለማድረግ በአዲስ መልክ የአዋጅ፣ የደንቦችና የመመሪያዎች የማሻሻያ ስራዎች እየተከናወኑ ይገኛል። በፌዴራል ማረሚያ ቤቶች አስተዳደር ውስጥ በሪፎርም ከተካተቱት ጉዳዮች አንዱ ደግሞ የማረሚያ ፖሊሶችን ግንዛቤ የማሳደግ ስራ ነው።
አባላትንም አነጋግረናል፣ ታራሚዎችን አነጋግረናል። ያለውን gap analysis ወይም ክፍተቶችን ነቅሰን ለማውጣት ተሞክሯል። ከዚህ በኋላ ፖሊሶቻችንንም አቅም ከህጉ ጋም በቂ ግንዛቤ እንዲጨብጡ ማድረግ ስለሆነ ወደ ሶስት ኮርስ በስራ ላይ ስልጠና አሰልጥነናል።
በማረሚያ ቤቶች ይፈጸሙ የነበሩ ሰብአዊ መብት ጥሰቶችን ሙሉ ለሙሉ ለማስቀረት ለጥበቃ አባሎችና ለሲቪል ሰራተኞች በአቅም ግንባታ ረገድ የተለያዩ ስልጠናዎች ተሰጥተዋል። ግንዛቤያቸውን የማሳደጉ ስራም ካለፈው አንድ ዓመት ወዲህ በማረሚያ ቤቶች ለታየው መሻሻል ትልቅ ድርሻ እንዳለውም ይነሳል።
ፖሊሶቻችን ላይም ያለው ግንዛቤ በጣም ከፍተኛ ነው። ከአሁን በፊት የነበረውን ነገር እንደ በሚዲያም በተለያየ በሰብአዊ መብት ኮሚሽን አባላትም እየተጎበኘ ያለው በማረሚያ ቤቶች ላይ ያለው አያያዝ መልካም እንደሆነ እኛም feedback እያገኘን ያለንበት ስለሆነ ትኩረት ሰጠን እየሰራን ነው። ለውጡም የዚህ ግንዛቤ የመፍጠራችን ጉዳይ ነው ብዬ ነው ማስበው።
ፋና ቴሌቪዥን ያነጋገራቸው በፌዴራል ማረሚያ ቤቶች አስተዳደር በአሌልቱ ማሰልጠኛ ተቋም የተመረቁ የማረሚያ ፖሊሶች በስልጠና ቆይታቸው የተለያዩ ስልጠናዎችን ማግኘታቸውንና ጥሩ አቅም እንደፈጠረላቸውም ይገልጻሉ። በተለይም በታራሚዎች ሰብአዊ መብት አያያዝ ዙሪያ ሰፊ ግንዛቤ ማግኘታቸውን ይገልጻሉ።
በክፍል ትምህርትም ስለ ሰብአዊ መብት አጠቃላይ ስለ ሕገ መንግስት የሚሆን ስለተለያዩ ሕጎች ተምረናል። ጥሩ እውቀት ይዘናል። ከዚህ ተነስተን እስካሁን ከነበረን ነው እውቀት በተጨማሪ የታራሚዎች ሰብአዊ መብት ምን ያክል መጠንቀቅና ማክበር እንዳለብን በጣም ትልቅ ጉልበት አግኝተናል።
ብዙ አይነት የወንጀል ሕግም ተምረና፣ ብዙ አይነት ተምረና እና የሰብአዊ መብታ የታራሚዎች የሚለው ሰብአዊ መብታቸውን ከዚህ እንደወጣን በተማርነው መሰረት እንጠብቃለን በጥንቃቄ።
ተመራቂዎቹ ወደ ስራ በሚሰማሩበት ወቅትም በጽንሰ ሀሳብና በተግባር ያካበቱትን ልምድ በመጠቀም የሕግ ታራሚዎች ከወንጀለኛነት ባህሪ ተላቀው ጤናማና አምራች ዜጋ ሆነው ህብረተሰቡን መልሰው እንዲቀላቀሉ ለማድረግ በቁርጠኝነት እንደሚሰሩም ነግረውናል።
እንግዲህ በኋላ ማለት እኔም ከዚህ ብዙ ስልጠና ወስጃለሁ፣ ብዙ ኮርስ ስለወሰድኩኝ አሁን ሄጄ ግን ያው ያለውን የኋላ ቀርን አሰራር አስቀርፌው በቃ ማለት በጠንካራ ጎን የታራሚ ሰብአዊ መብቱን ለመጠበቅ ያው ቃልም ስለገባው ከዚህም ሄጄ ይህንን ለመቀየር ዝግጁ ነኝ ማለት ነው።
ባለን ነገር ያለን ነገር ተጠቅመን አሟጠን ለነሱ ጥሩ አገልግሎት እንሰጣለን ብለን ያሰብነው እነሱ በማይጎዱበት መልኩ ከጥሩ ደረጃ እንዲደርሱና ሲሆን ባላቸው ሙያ ከዛ ውስጥ እየሰሩ ራሳቸው እንዲለውጡ እንዲያሻሽሉ እያደረግን እየመከርን እንዳይጎዱ የማድረግ ዓላማ ነው ያለኝ።
የታራሚዎችን ሰብአዊ መብት ማክበር ለድርድር የማይቀርብ መሆኑን ኮሚሽነር ያረጋል ይገልጻሉ። ይህም ተግባር ይበልጥ ተጠናክሮ እንደሚቀጥልና ታራሚዎችም የማረሚያ ቤቶችን ሕግና ደንብ አክብረው መንቀሳቀስ ይኖርባቸዋል ተብሏል።
ይሄ ለድርድር የሚቀርብ ጉዳይ አይደለም። ሰብአዊ መብት ታራሚ ሰብአዊ መብቱ ሊከበርለት ይገባል ብለን ነው የተማመን ነው። በዛኛውም side ከታራሚ ጋር እየሰራን ያለነው ነገር አለ። መብቱ ሲጠበቅለት ደግሞ ፖሊሱ ጋም አብሮ ያለው ሰራተኛ ጋም እርስ በርስም አለመግባባት ታራሚዎች ዘንድ የሚታዩ ጎደሎዎች አሉ። ታራሚዎች ጋርም እየሰራን ያለ ነው።
በማረሚያ ቤቶች በታራሚዎችና በጥበቃ አባላት መካከል የሚፈጠር አለመግባባትን ሕግን መሰረት ባደረገ መልኩ ለመፍታት እንደሚሰሩም ምሩቃኑ ተናግረዋል።
ውጭም ሆነ በማረሚያ ቤት የማረሚያ ቤቱ የራሱ ደንብና መመሪያ ያለው፣ ከደንብና መመሪያውም ውጭ ከሆነ በሕግ የሚጠየቅበት መንገድ ስላለ በዛ መልኩ እንዲደረግና ሕጋዊና ሕግን በጠበቀ መሰረት ስራዎች እንዲሰሩ ነው ማድረገው እኔ በተማርኩት ሙያ መሰረት ማለት ነው።
ማረሚያ ቤቶች ታራሚዎች ትክክለኛውን የመታነጽ አገልግሎት አግኝተው እንዲወጡ በማድረግ ረገድ የአንበሳውን ድርሻ ይወስዳሉ። ለዚህም የተጀመሩ የማሻሻያ እርምጃዎች ተጠናክረው ሊቀጥሉ ይገባል እንላለን።